ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን። በጠየቃችሁኝ መሰረት ዛሬ ቁጥር 2 የጌማት አሰራር ይዤላችሁ ነው የመጣሁትኝ። እንደምትወዱት ተስፋ አደርጋለሁ። በጣም ቆንጆ ነው። ቀጥታ ወደ አሰራር እንሄዳለን። ከዛ በፊት like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በጥቂቱ መስራት ለምትፈልጉ ነው ይዤ የመጣሁትኝ። ቀጥታ ወደ አሰራሩ። እሺ፣ አሁን ወደ አሰራሩ ስመጣ እዚህ ጋር ነጭ ዱቄት አለኝ። ነጭ ዱቄት 2 ብርጭቆ ከግማሽ ማለት ነው። 2 ብርጭቆ የውሃ ብርጭቆ 2 ብርጭቆ ከግማሽ አለኝ። እዚህ ጋር 1 ማንኪያ ከግማሽ ካሜራ ወይም yeast እርሾ አለኝ። እሱን ወስጄ ቀጥታ ጨምረዋለሁኝ። ይህ ደግሞ 3 ማንኪያ ስኳር ነው። እሱንም ወስጄ እዚሁ ላይ ጨምረዋለሁ። እዚህ ጋር 3 ማንኪያ ሙሉ ሙሉ አድርጌ corn flour ወይም ደግሞ የበቆሎ ዱቄት ማለት ነው። ይሄ ነው የበቆሎ ዱቄት አለን። ይሄ ለምንድን ነው የሚረዳን? ድርቅ እንዲልልና ቆንጆ እንዲሆን ውስጡ ሊጥ እንዳይኖረው ነው የሚረዳን። እሱንም ወስጄ ጨምረዋለሁ። ይቺ ደግሞ ጨው ናት። የሻይ ማንኪያ ሩብ የሻይ ማንኪያ ጨው ጨምራለሁኝ። እዚህ ጋር color አለኝ፣ yellow color ወይም ደግሞ ቢጫ color አለኝ። በነገራችን ላይ ዘፈራን መጠቀም እንችላለን። እኔ ግን ይሄንን ነው የምጠቀመው። በጣም አናበዛውም። Color ኡ በጣም እንትን ጠንከር ያለ ስለሆነ እጨምረዋለሁ። ቢጫ color ነው ያለው። ከዚያ ይሄንን በደንብ መለወስ። ዱቄቱ እንዳለ ያለ ውሃ ማለት ነው። ይህን ከለወስኩ በኋላ ውሃ ጠብ እያደረኩ ነው የማቦካው። እሺ፣ አሁን በቀጥታ ወደ አቦካኩ ነው የምንሄደው። ውሃ እዚህ ጋር አለኝ። ይሄ ውሃ አለኝ። ግምቱን አልነግራችሁም። እኔም እንደዚህ ስለሆነ የምሰራው ቀጥታ ውሃውን ጠብ እያደረግኩ በደንብ አሸዋለሁኝ። አብረን እናብካ። በዚህ መልኩ አብኩቸዋለሁ። ከዚህ አላወፍረውም አላቀጥነውም። ስታዩት አሁን ቀጭን ነው፣ ግን ቆንጆ ነው። ሊጡን ካወፈርነው ወይም ደግሞ ሊጡ ከደረቀብን ስንሰራው በጣም ክብ ሆኖ ይወጣልናል። ነገር ግን አንደኛ የመድረቅ ባህሪ ያለው፣ ሁለተኛ ደግሞ ምን ይሆን መሰላችሁ ውስጡ እንዳለ እንትን ነው የሚሆነው፣ ይበስላል፣ ግን ውስጡ ሊጥ ነው የሚሆነው እና ያ ደግሞ ውስጡ ካልነፋ ወይም ባዶ ካልሆነ ትንሽ የጌማት የመሆን ባህሪ የለውም። ስለዚህ በዚህ መልኩ አብኩቸዋለሁኝ። ከአሁን ሰዓት ጀምሮ ለአንድ ሰዓት ያክል እስኪቦካ ድረስ ሽፍን አድርግና ሳበቃ አቆየዋለሁ ማለት ነው። እሺ፣ አሁን ሊጡ በዚህ መልኩ ኩፍ ብሎልኛል። አወርደዋለሁ በእጄ ወደ ታች ማለት ነው። አስተካክለዋለሁኝ። እዚህ ጋር ለመስሪያነት የምጠቀመው ማንኪያና ማንኪያን ዘይት ውስጥ እየነከርኩኝ ነው። የፕላስቲክ ማንኪያ አለኝ። በዚህ መልኩ ነው የምሰራው በእጄ እየወሰድኩ ማለት ነው። ያው እዚህ ጋር ዘይቴን አፍልቻለሁ። ቀጥታ ወደ አሰራር እንሄዳለን።
እንደዚህ እያደረግን እንጨምረዋለን። እዚህ ውስጥ ዘይቱ መጀመሪያ መፍላት እንዳለ መፍላቱን ለማየት አንድ ጨምሬያለሁ። እንደዚህ ከላይ ከላይ ነው እንትን የምንለው። ዘይቱ በርከት ማለት አለበት። ስኳር ነው የጨመርኩበት። በጣም ቆንጆዬ color አለው። ይሄንን ይመስላል። እንደ አጋጣሚ አንዱን ብከፍተው ውስጡ ይሄንን ይመስላል። ድርቅ ያለ ነው፣ ዘይት የለውም። በጣም ቆንጆ ነው።